በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። ክቡራን ዲያቆናት፣ መዘምራን፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ በጥንተ ተፈጥሮ በሐዲስ ተፈጥሮ ያከበረን፣ በጥንተ ተፈጥሮ ባሪያው በአምሳሉ በመፍጠር በአዲስ ተፈጥሮ በልጅነት በማክበር ደጋግሞ የወደደን አምላካችን እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። ተዘከር ማኅበረከ ዘአቅደምከ ፈጢረ፣ አቤቱ አስቀድመህ የፈጠርከውን ማኅበርህን አስብ። መዝሙረ ዳዊት መዝሙር 73 ከቁጥር 1 ጀምሮ ብናነብ የምናገኘው የመጽሐፍ ቅዱስ ቃል ነው። አቤቱ አስቀድመህ የፈጠርከውን ማኅበርህን አስብ። ቃሉን የተናገረው ሁላችሁ እንደምታውቁት እስራኤልን ከዳን እስከ ቤርሳቤህ እያስተዳደረ እየመራ በቀን ሰባት ጊዜ ለምስጋና እግዚአብሔር ፊት ይቆም የነበረ፣ መንግስት ሰራተኛነቱ ባለስልጣን መሆኑ በመንፈሳዊ ሕይወቱ ላይ ተጽዕኖ ሳያሳድርበት ሁለቱም ተቃራኒ የሚመስሉ ዓለሙ የወደቀባቸው ታርቀውለት ይኖሩ የነበረ ነቢዩ ዳዊት ነው። ራሱ በመዝሙር 118 ቁጥር 164 ላይ እንደተናገረው ስብሐ ለዕለትየ እሴብሐከ በእንተ ኩነኔ ጽድቅከ ይላል። አቤቱ ምንም ስራ ቢበዛብኝ፣ ጯሂ ቢበዛ፣ በዚህ ዙፋን ላይ እየተቀመጥኩ የዛሬዋንም ፀሐይ የሞቅኩ በአንተ ፈቃድ ስለሆነ በቀን ሰባት ጊዜ ከፊትህ እቆማለሁ። እንግዲህ እያንዳንዱ ታሪክ ሕይወታችንን የምናይበት ነው። ዳዊት እስራኤልን እየመራ በቀን ሰባት ጊዜ እግዚአብሔር ፊት መቆሙን ስንሰማ አንድ ጊዜ ጸሎት ማድረግ ያቃተን ሰዎች ምን ያህል ችግር ውስጥ እንደሆን፣ ከምክር በላይ ጸበል የሚያስፈልገን በሽተኞች እንደሆን ማየት ተገቢ ነው። በዚህ ዘመን ከሚቆጠሩ ችግሮች አንዱ የቅዱሳንን ገድል የማንበብ ልምድ የለንም። ሊማርኩንና እነሱን ሊያስመስሉን የፈለጉ ሰዎች መጀመሪያ ያስጣሉን ይህንን ጸጋ ነው። በዚህ ዘመን ገድል የሚሰራ ክርስቲያን ለምን ጠፋ ከተባላችሁ መልሱ ገድል የሚያነብ ስለሌለ ነው። የቅዱሳንን ገድል ሳናነብ ገድል ልንሰራ ፈጽሞ አንችልም። ገድለ ሐዋርያትን ሳላነብ ሐዋርያዊ ግዴታዬን እንደማልወጣ ሕሊናዬ ይነግረኛል። ከኔ በፊት ይህችን ሰማያዊ ተቋም እንዲያገለግል የተጠራው ሐዋርያ በወቅቱ የደረሰበትን ችግር እንዴት እንዳለፈው ከሱ ሕይወት መላ እንዳገኝ የእሱን ገድል የእሱን ታሪክ ካላነበብኩ በምን ሂሳብ የእሱን ታሪክ ልደግም እችላለሁ? ስለዚህ ጀግኖች ተደራጅተው ገድል እንዳናነብ አደረጉና ትውልዱ ገድል ማንበብ ሲያቆም ገድል መስራት ቀረ። የቅዱሳን አባቶቻችን እግዚአብሔርና የእኛ እግዚአብሔር የተለያየ እስኪመስለን ድረስ፣ ክርስትናው ታሪክ እስኪመስል ድረስ ልዩነቶች የታዩ ከዚያ አንጻር ነው። ስለዚህ ዳዊት ነው በበረሃ የሚኖር አንድ ባሕታዊ በቀን 7 ጊዜ ቢደግም፣ አንድ መነኮስ በቀን 7 ጊዜ ቢጸልይ አንደነቅም። ዳዊት በቀን 7 ጊዜ ይጸልይ ከነበረ ምን ያህል ጸሎት ማድረግ እንዳለብን ራሳችንን እያየን መሄድ ተገቢ ነው። በዚህ የተነሳ ነቢዩ ዳዊት የአምላኩ የባህሪ እውቀት በጸጋ ተገልጾለት ዓለም ከተፈጠረ ዘመን ከተቆጠረ እስከ ሕልፈተ ዓለም ያለው መለኮታዊ ዕቅድ፣ በሌላ አባባል በጉባኤ ቤት ቋንቋ ኃላፊያት መጻእያት ተገልጸውለት ይናገር ነበር። በነገራችን ላይ በቀን 7 ጊዜ እግዚአብሔርን ያመልክ ስለነበረ ዳዊት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ባልተጠሩበት በተለየ ስም ነው የሚጠራ አይደል? ማን ነው የሚባል ዳዊት? ልበ አምላክ የሚባል ሌላ ታውቃላችሁ? ልበ አምላክ፣ በአምላክ ልቡና የታሰበው መለኮታዊ ዕቅድ ተገልጾለት ይናገር ነበረ። ከተናገራቸው መልእክታት አንዱ አሁን ያነሳነው ነው። አስቀድመ የፈጠርከውን ማህበርህን አስብ። አሁን ሁለት ነገር ግንዛቤ እንዲኖረን ያስፈልጋል። አንደኛ፣ በእግዚአብሔር ስም የሚጠራ ማህበር ሁሉ የማን ነው? የእግዚአብሔር ነው። ዳዊት ማህበራችንን አላለም። ተዘከር ማህበረከን ያለ ማህበርህን አስብ። ስመ እግዚአብሔር የሚጠራበት ማህበር ሁሉ የእግዚአብሔር ነው፣ የእግዚአብሔር ነው። ሁለተኛ፣ ማህበር በአመራሩ ጥንካሬ፣ በዋና ጸሐፊው በሰብሳቢው ጥንካሬ ብቻ በሁለት እግሩ አይቆምም። ማን ሲያስበው ነው? እግዚአብሔር ሲያስበው ነው። ማህበርህን፣ ማህበራችንን ሳይሆን ማህበርህን አንድ፣ ሁለተኛ አስበው ማለት ምን ማለት ነው? ባርከው፣ ምራው፣ ተገኝበት፣ ያንተ ይሁን። ከእያንዳንዱ አባል በእያንዳንዱ አእምሮ ውስጥ ሁልጊዜ መታሰብ ያለበት ነገር ነው። ማህበራችንን ባሰብን ቁጥር የራሳችንን ጥበብ ብቻ ልንጠቀም ካሰብ አቅጣጫውን ስቶ የማይፈለግ ነገር ሊሰራ ይችላል። ስለዚህ አቤቱ አስቀድመ የፈጠርከውን፣ ሶስተኛው አስቀድመ የፈጠርከውን፣ ማህበራት ሁሉ የእግዚአብሔር ናቸው። ማህበር ማህበር ሆኖ እንዲቀጥል እግዚአብሔር ሊባርከው ይገባል። ሶስተኛው አስቀድመ የፈጠርከው ማለት በስመ እግዚአብሔር የሚጠሩ ማህበራት ሁሉ ቅድመ ዓለም በልበ ሥላሴ ታስበው የነበሩ ናቸው። ታስበው የነበሩ ናቸው። እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ከመፍጠሩ በፊት የአዳምን ስራ ያውቃል። ያውቃል አያውቅም ተብሎ ጥያቄ አይቀርብም ለእግዚአብሔር፣ ነውር ነው። ጥያቄ ሲቀርብ በጥንቃቄ መቅረብ አለበት። እግዚአብሔር ይህንን ያውቅ ነበር አይባልም፣ እውቀት አይከፈልበትም። ስለዚህ አስቀድመ የፈጠርከውን ማለት በልበ ሥላሴ ታስቦ የኖረውን የእኛ መሰባሰብ፣ የእኛ በዚህ መማር፣ የእኛ በዚህ መባረክ በልበ ሥላሴ የታወቀ ነበረ። ሌላኛውን ነገር አሁን እናየዋለን። ሰዓቱን ለመጠቀም ሁልጊዜም በአይምሯችሁ ለእናንተ ማህበርም ሆነ ለሌሎች ማህበራት እንደ አዋጅ ማስቀመጥ ያለብን በአዲስ ኪዳን በእግዚአብሔር ስም የተመሰረተ ማህበር ከዚህ በታች የምንዘረዝራቸውን መስፈርቶች ማሟላት አለበት። የመጀመሪያው ማህበር በእኛ ቤተ ክርስቲያን አቆጣጠር ማህበረ ሥላሴ ጉቡአን ነው። የመጀመሪያው ማህበር ማን ይባላል? ማህበረ ሥላሴ ጉቡአን። ምን ማለት መሰላችሁ? ይሄ ማህበር ብዙም ነው፣ አንድም ነው። በሌላ አነጋገር ሶስት አካል ያለው አንድ ባህሪ የሆነ ማህበር ነው። ቅድም ነግሬያችኋለሁ። ማህበራት የተመሰረቱበትን የተቋቋሙበትን ግብ እንዲመቱ ከተፈለገ ከዚህ በታች የምዘረዝራቸው መስፈርቶች ማሟላቱን ማረጋገጥ አለበት። በገንዘቡ አይደለም ኦዲት መደረግ ያለበት፣ አሁን በምንዘረዝራቸው ነው። ይሄ የመጀመሪያ የቤተ ክርስቲያናችን ማህበር ሶስት አካል ያለው አንድ ባህሪ የሆነ በስም በአካል በግብር ሶስት ሆኖ በባህሪ በሕልውና አንድ የሆነ ቅድመ ዓለም የነበረ ማህበር ነው። በአዲስ ኪዳን ዘመን በእግዚአብሔር ስም የተቋቋመ ማህበር ልክ እንደ መጀመሪያው ማህበር ሶስት አካል አንድ ባህሪ እንደሆነው ማህበር በአካል ብዙ ሆኖ በሀሳብ ስንት መሆን አለበት? አንድ መሆን አለበት። በዓላማ አንድ መሆን አለበት። በክርስቶስ ስንት ነን እኛ? አንድ ነን። አካላችን ብዙ ነው። እንኳን የኛ አካለ ሥላሴ ሶስት ነው። እግዚአብሔር ወልድ በስጋው ሲሞት እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ አልሞቱም። ለምን? በአካል ስንት ስለሆኑ? ሶስት ስለሆኑ። ባህሪ ሕልውና በመገናዘብ እንዳለ ሆኖ ምስጢረ ሥላሴ በሥላሴ ዓለም አንዱ በአንዱ ከመገናዘብ በስተቀር አንዱ በአንዱ አያድርም። በተለየ አካሉ እግዚአብሔር ወልድ ሲታመም በስጋው እመንገለ ስጋው ምንታዊ እንዳይመጣ በመጠንቀቅ ማለት ነው። እንደዚያ ሁሉ በአካል ብዙ ሁነን በዓላማ በሀሳብ ያለ እግዚአብሔር ተመልካች ለሌላት ቤተክርስቲያን፣ ያለ እግዚአብሔር ተመልካች ለሌላት ሀገር በአንድነት መስራት መቻል አለበት ይሄ ማህበር። የማህበረ ሥላሴ በሀሳብ ማለት በባህሪ በሕልውና አንድ ነው፣ በአካል ሶስት ነው። የአዲስ ኪዳን ማህበር በአካል ብዙ ነንና በሀሳብ አንድ ሆነን እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን የምንጓዝበት ማህበር መሆን አለበት። ሁለተኛው ከዚህ ማህበር መረዳት ያለባችሁ ይህንን አንድነት ሶስትነት የምናጠናበት የምንማርበት መሆን አለበት። የአዲስ ኪዳን ማህበር የሥላሴን አንድነት ሶስትነት የምናጠናበት መሆን አለበት። የሥላሴን አንድነት ሶስትነት ሳናጠና የምናጠናው የምናውቀው እውቀት በአዲስ ኪዳን የለም። ሌሎችን እውቀቶች የምናጠና ከዚያ በኋላ ነው። መጀመሪያ የሥላሴን አንድነት ሶስትነት ማጥናት አለብን። የምንችለውን ያህል፣ የተፈቀደልንን ያህል፣ እግዚአብሔር መንፈስ ቅዱስ የገለጠልንን ያህል እናጠናለን። ስለዚህ ወደ ርዕሱ ስንወስደው ይህንን ማህበር ተዘከር ማህበረከ ዘአቅደምከ ፈጢረ፣ ማህበረከ የእኛን እናደርግና አቤቱ አምላካችን እግዚአብሔር ሆይ የሥላሴን አንድነት ሶስትነት ያወቅንባትን ማህበረ ጽዮንን በአካል ብዙ ነን በሀሳብ ስለ አንዲት ቤተ ክርስቲያን፣ ስለ አንዲት ሀገር ኢትዮጵያ፣ ስለ ከደመና በላይ ስላለው ሕይወታችን የተማርንባትን ማህበረ ጽዮን ምን በል አስብ ብሎ ለዚህ ማህበር መጸለይ ያስፈልጋል። ለምን ይሄ ማህበር በዚህ ማህበር ነዋ ሀገራችንን ያወቅናት፣ በዚህ ማህበር ነዋ ሕልውናችንን ተፈጥሯችንን ያወቅን፣ በዚህ ማህበር ነዋ ከሞት ባሻገር ያለው ሕይወት በተስፋ መኖር የጀመር። እንዲህ ላለ ውለታ ለዋለ ማህበር ደግሞ ጸሎት ማድረግ ተገቢ ነው። ማህበረ ጽዮንን አስብ።
ዓይኔን ገልጬባታለሁ፣ ዳዴ ብዬ አድጌባታለሁ፣ ዱዳ ነበርኩ ተናግሬባታለሁ፣ ማንነቴን አላውቅም ነበረ። እዚህ ማህበር ከመምጣቴ በፊት ዓለሙ ሁሉ ሕይወት የሚመስለኝ ከደመና በታች ነበር። ከደመና በላይ ስላለው ዓለም ልምምድ የጀመርኩ በዚች ማህበር ስለሆነ ተዘከር ማህበረከ፣ በአንተ ፈቃድ የተመሰረተውን ማህበራችንን አስብ ብሎ መጸለይ ያስፈልጋል። መጸለይ ያስፈልጋል። ሁለተኛው ማህበር ማህበረ መላእክት፣ የአዲስ ኪዳን ማህበር እነዚህን ሲያስብ ነው መኖር ያለበት። ሁለተኛው ማህበር ማህበረ መላእክት ትጉሃን ይባላል። ረፍቶሙ አኮቴቶሙ፣ አኮቴቶሙ ረፍቶሙ የሚባል ማህበር ነው። 24 ሰዓት ፈጣሪውን እያመሰገነ የሰከንድ ሽርፍራፊ እንኳን ያመሰገንኩ የማይመስለው ማህበር ነው። የምስጋና ማህበር ነው። የምስጋና ማህበር ነው። የአዲስ ኪዳኑ ማህበር ምስጢረ ሥላሴን የሚያጠና በአንድ ሀሳብ የሚራመድ ከሆነ በኋላ የምን ማህበር መሆን አለበት? የምን ማህበር? ማስታወሻ የሚይዝ የለም። ይሄ ማህበር እንዴት ነው? በእንትኑ ነው የሚይዝ? በቃሉ ነው? በኋላ ልጠይቅ። እንዴት ነው ልማዳቸው? ኮርተው ነው የማይዙ ነው ጠግበው? ማስታወሻ መያዝ ጥሩ ነው። በአንድ ወቅት ማስታወሻ የያዝናትን ቀለም ቀብተን ነው እኛ የምናስተምር። ጥሩ አይደለም ብላችሁ ታስባላችሁ? መልመድ አለባችሁ። እናንተ ብቻ ናችሁ የምትማሩ፣ በእናንተ ስር ሰው የለም። ማስታወሻችሁን አንስቶ ምን ማለት ነው ይሄ ብሎ የሚጠይቅ ሰው መፍጠር የለብንም? ሰው መፍጠር አለብን። ንግበር ሰብአ አሉ አቡነ ቄርሎስ አንድ ጊዜ፣ ርዕስ እኮ ነው፣ የትምህርት ርዕስ አድርገው ሰው እንፍጠር አሉ። ሰው መፍጠር የለብንም ብላችሁ ታስባላችሁ? አዎ፣ ማህበር ሁሉ እየተሸነፈ እየደከመ እየደከመ ያለ ሰው መፍጠር እያቃተው አንድ ሰው ትከሻ ላይ እንከምረው እንከምረውና ሰው ደካማ አይደል፣ ክንዱ ይዝላል፣ ትቶት ይጠፋል። ከዚያ ይህ እንዴት ያህል ክርስቲያን ነበር እያልን ደግሞ እኛ እንከተለዋለን በሐሜት። እንደሷ ሰው መፍጠር ያስፈልጋል። ስለዚህ ማህበረ መላእክት የምስጋና ማህበር ነው። በአንድ ሀሳብ መራመድ፣ ምስጢረ ሥላሴን በአቅም መማር፣ ከዚያ እግዚአብሔርን ማመስገን መለማመድ ያስፈልጋል። ማመስገን፣ እግዚአብሔርን ማመስገን፣ የማይሰለች ምስጋና። ይህም ልክ ቅድም በዳዊት እግዚአብሔር እንደገሰጸ ማህበረ መላእክትም ያንን ነው የሚያስተምረን። 24 ሰዓት ያስተምራሉ፣ ያመሰግናሉ። የሰከንድ ሽርፍራፊ ያህል ያመሰገንን አይመስላቸውም። እየታከቱ እየደከማቸው እየሰለቻቸው እንዳይመስላቸው። ልክ እንደኛ ውዳሴ ማርያም አይደል እንዴ? አንዳንድ ቀን ምን ያህል እንደምትረዝም እኮ ትገርመኛለች። ደግሞ አንዳንድ ቀን እንደው ተመስጠን የሰኞውን ልናደርስ ነበር ያሰብ፣ ሐሙስ ደርሰን ምን ጊዜ እዚህ ደረስኩኝ ብለን እንደናበራለን። ቀልባችን ከኛ ጋር አይደለም። ብዙ ነገሮች በክርስትና ሕይወታችን ላይ ተጽዕኖ አሳድረዋል። አሁን እውነት ለመናገር በብዙ ነገር ደክመናል። የምስጋና ማህበር ጸሎት ማድረግ አለብን። ውዳሴ ማርያም መድገም ያቃታችሁ ሰዎች ውዳሴ ማርያም አጭር እስከሆነ ድረስ ደክሟችሁ ነው እንጂ ረጅም አይደለም። የሆነ ችግር አለ እንጂ በሕይወታችን ውዳሴ ማርያም ረጅም አይደለም። ታዲያ ጸሎት ሳናደርግ የተሻለችዋን ኢትዮጵያ የምንናፍቃትን ተዋሕዶ እንዴት ማየት እንችላለን? ጸሎት እንደገና መጀመር አለብን። ብዙዎቻችን ያላችሁ አቅም ያላችሁ ከእናንተ ጋር እኔ ጉዳይ የለኝም። እናንተ ጠንክሩ። ምስጋና ከተፈለገ ሌላ ቀን ልምጣ ማለት ነው። ጎበዞች የሚያስፈልግ እሱ ሌላ ማለት ሌላ ጊዜ ይሁን። አሁን እንደኔ የደከማችሁ መበርታት አለብን። የምስጋና ማህበር ምስጋና ያስፈልጋል። ሰሞኑን አንድ አባት ጋራ ስለ ወቅቱ ጉዳይ እያወራን ነው እና እኔ አካብጄ ሙቻለሁ እኮ እንደዚህ ያለ ቤተክርስቲያኒቱ ሀገሪቱ ብዬ ጸሎቴን ትቼ ይህንን ፖለቲካ ጠጥቼ ጠጥቼ አወራቸዋለሁ። እሳቸው ምን አሉ? እግዚአብሔር ይመስገን አሉ። ምን ማለት ነው አልኳቸው። እንደው እግዚአብሔር እኛንም ሰው ብሎ ይችን በረከት እንድንሳተፍ ብላችሁ ታውቃላችሁ እንዴ? እንዴ ይችን ፈተና ያመጣ አምላክ፣ በዚህ መሀል እኮ ልጄ ስንት ሰው በሰማዕትነት ይሞታል፣ ስንት ሰው በረከት ያገኛል። በቸርነቱ የጎበኘን አምላክ ስሙ የተመሰገነ ይሁን ብለው ንግግሬ ሁሉ አጠፉብኝ። ነገሮችን ገልብጦ ማየት ምስጋና ያስፈልጋል። እግዚአብሔርን ስናመሰግነው የቀሩን ነገሮች ካሉ፣ አሁን ሰው በምንሰጠው የምክር አገልግሎት የታዘብነው ሲያለቅሱ ሲያለቅሱ ይቆዩና ልቅሷቸውን አስጨርሳችሁ ምን ሆናቸው ስትሏቸው የለንም ይሉና የሌላችሁን ነገር እስኪ አንድ ጊዜ አጽፉኝ በሏቸው። ሁለት መስመር የሚያጽፍ ሰው የለም። ምንድን ነው የሌላችሁ ሲባሉ መልስ ያለው ሰው የለም። ከመላእክት ጋር እንዳናመሰግን ጸጋችንን ሁሉ ደብቆ ከሰይጣን ጋራ ከራሱ ጋራ እግዚአብሔርን እንድናማረር እያደረገ ስለሆነ ካወቅነው ከዚህ በላይ ጸጋ የለም። ቃሉን ከመስማት፣ ወደ ቤቱ ከመምጣት፣ ስሙን ከመጥራት፣ በራስ አቅም ወጥቶ ከመግባት በላይ፣ የዕለት ጉርስ የዓመት ልብስ ከማግኘት በላይ ጸጋ የለም። ሌሎቹ ነገሮች ሁሉ አብረው የሚመጡት ነገሮች ከባድ ናቸው ይሉ ነበር አንድ አባት። ሰማይ ያህል እንጀራ ቢሰጥህ አትደነቅ፣ ምራቅህን እንዳትውጥ። ለምን ካልከኝ ከዋክብትን ያህል በላተኛ ደግሞ ይልክልሃል። ያን ስትቀልብ ትኖራለህ፣ ሌላ ትርፍ የለውም። ሰማይ ያህል እንጀራ ሲመጣ ከዋክብትን ያህል በላተኛ ይሰለፍና ይጠብቃል። ከዚያ በኋላ በሰላም ተኝቶ ይኖር የነበረው ያ ሰው ሀብታም ሲሆን አስተናጋጅ ሆኖ ይቆማል። ባለሀብት ማለት፣ ባለጸጋ ማለት በነዳያን ላይ የተሾመ አገልጋይ ማለት ነው። አገልጋይ እንቅልፍ የለውም። ለምን ነዳያን ሲጎልባቸው ይከሱታል። ከከሰሱት ለፍርድ ይቀርባል። ካህን መሆን በምዕመን ላይ መሾም ነው። ስጋው ደሙ፣ ሀብት፣ ስሬት፣ ልጅነት፣ ትምህርት አጥቶ ወደ እግዚአብሔር የሚጮህ አንድ ምዕመን እንዳይኖር የሚጠብቅ ነው። ባለጸጋ ማለት የዕለት ጉርስ የዓመት ልብስ አጥቶ ድርጎ አጥቶ የሚጮህ አንድ ነዳይ እንዳይኖር የተሾመ ነው። እኒህን ነገሮች ስታስቧቸው ሁለቱም አቅም የሚጠይቁ ናቸው። መቀበል ያቅተናል እንጂ እንደ ድህነት ያለ ጸጋ የለም። እንደ ድህነት ያለ ጸጋ የለም፣ ግን መቀበል ያቅተናል። ስለዚህ የምስጋና ማህበር እስራኤላውያን በመንገድ የቀሩ ካሌብና ኢያሱ ብቻ ከግብፅ ወጥተው ከነዓን ሲገቡ ሌሎች በረሃ የቀሩ ማመስገን አቅቷቸው ነው። ማመስገን ሲያቅተን የምናገኘው ጸጋ እንደገና ወደ ሰማይ መመለሱ እንዳለ ሆኖ እንጠየቃለን። ምክንያቱም የተፈጠርን ልናመሰግንና ክብሩን ልንወርስ ነው። ሌሎች ነገሮች ትርፍ ናቸው። ተዘከር ማኅበረከ ዘአቅደምከ ፈጢረ፣ በአቅማችንም ቢሆን የምስጋና ሕይወት የጀመርንባትን ማኅበረ ጽዮንን አስብ። በአቅማችንም ቢሆን መምህራን በሰጡን አቅጣጫ መሰረት በአቅማችን፣ ሰው በነገራችን ላይ በአቅሙ ነው መጸለይ ያለበት። ብዙ ነገር ይዞ መሰላቸት፣ ሸርፎ ሸርፎ ባዶውን መቅረትም አያስፈልግም። አቅማችንን ደግሞ ታውቁታላችሁ። ዳዊት ያን ያህል ከጸለየ እኔ ምን ያህል መጸለይ አለብኝ የሚለውን ሂሳብ ማወራረድ ተገቢ ነው። ስለዚህ በአንድ ሀሳብ እንራመዳለን። አካላችን ብዙ ሆኖ ምስጢረ ሥላሴን እናጠናለን ሁልጊዜ፣ እግዚአብሔርን እናመሰግናለን ሁልጊዜ፣ በጊዜውም ያለ ጊዜው። ሶስተኛው ማህበር ማህበረ ነቢያት ይባላል። ይሄ ማህበር ደግሞ የተስፋ ማህበር ነው። የተስፋ ማህበር በወቅቱ ማህበሩ የሚኖርበት ጊዜ የማይመች ነው፣ ጨለማ ነው።
ከጨለማው ባሻገር ማዶ ያለችዋን ኩራዝ ብርሃን እያየ በድቅድቅ ጨለማ ይራመድ የነበረ ማህበር ነው። ታውቃላችሁ አይደል? አብርሃም፣ ኢዮብ የምትወዷቸው በብሉይ ኪዳን የነበሩ እነማን ናቸው? እነሱ የምትወዷቸው ሁሉ ሲኦል ውስጥ እንደነበሩ ታውቃላችሁ። እኛ መድረክ ላይ ማንናገር እናቴ አንዱ ያልገባው ጎትቶ ቢያወርደንስ ብለን ነው። አብርሃም ሲኦል ውስጥ ነበረ ክርስቶስ እስኪመጣ ድረስ። ኢዮብ፣ ዳዊት፣ ሰሎሞን ሲኦል ውስጥ ነበሩ። ለምን? ኮነኖሙ ሞት እምአዳም እስከ ሙሴ። ግዕዝ ከሰማችሁ ይሄ እስከ አግቢ ነው። ሙሴን ሳይቀር እስከ ክርስቶስ ሞት ተፈረደበት በሰው ልጅ ላይ። ስለዚህ ሲኦል ውስጥ ናቸው ማለት በጨለማ ናቸው። ግን የነሱ ተስፋ ማን ብቻ ነበር? የክርስቶስ መምጣት ብቻ ነበር። አንሣእ ኃይለከ ፈኑ እዴከ፣ ልጅህን ላክ፣ አስበ ትንቢታችንን አስበ ሱባኤያችንን አበው የሱባኤያችንን ዋጋ እንድናገኝ፣ ነቢያት ትንቢት የተናገርንበትን ዋጋ እንድናገኝ ልጅህን ላከው እያሉ እስኪመጣ ድረስ ይጠብቁ ነበረ። የአዲስ ኪዳኗ ቤተ ክርስቲያን ፈተና ሲመጣባት ይሄንን ማህበር ማሰብ አለባት። 5500 ዘመን በሲኦል የነበሩ ነፍሳት ከወጡ፣ 70 ዘመን በባቢሎን፣ 215 ዘመን በግብፅ የነበሩ እስራኤላውያን ወደ ሀገራቸው ከተመለሱ፣ የዛሬው ጨለማ በነገ ብርሃን ከተተካ ተመዝነን እንለካበታለን እንጂ ወይም ቀላለን ወይም ከብዳለን እንጂ የማያልፍ ፈተና የለም። በክብር የተቀበልናቸው እንግዶች፣ ያጎረስናቸው እጆች፣ ብዙ ውለታ የዋልንላቸው አካላት በሙሉ ተፈራርመው በጠላትነት ሲነሱ እንደ ነቢያት አሻግረን ብርሃን ነው የምናይ። አበቃለት አይልም ክርስቲያን። እነዚህን ታሪኮች እየተማረ የመጣ ነው ክርስቲያን። ሁልጊዜ የምትሰሙት ቃል ነው። ክርስቲያን ተስፋ ቆርጦ አያውቅም። ከደረሰብን ፈተና በላይ ፈተናዎችን አስተናግዳ እጃችን ላይ የገባች ተዋህዶ በዚህ ቀላልና ተራ ፈተና ልትሸነፍ እንደማትችል ውስጣችን ይነግረናል። መረጃ ስለሌለ ነው ተራ ለምን አልከው አትበሉ፣ ግድ የለም። እኔም በአቅሜ ሰምቻለሁ፣ አውቃለሁ። በእግዚአብሔር ፊት ግን ሁሉም ነገር ምንድን ነው? ተራ ነው። ጦርነቱ ከእግዚአብሔር ጋር መሆኑን ብቻ ነው ማረጋገጥ። አሁን እየፈራን ጦርነቱ ከእግዚአብሔር ጋር ነው ወይ የሚለው ሂሳብ ሲወራረድ ነው። ከእኛ ጋር ከሆነ ያስፈራል። ከእግዚአብሔር ጋር ከሆነ ግን ፈተናም አይደለም፣ ፈተናም አይደለም። ወንድሞች እህቶች፣ አንድ ነገር ልንገራችሁ። እንደዋዛ እዚህ መድረክ ላይ የተናገርናት ወንጌል፣ እናንተም እንዲህ እንደዋዛ የሰማችኋትን እየቀለዳችሁ የተማራችኋት ወንጌል አሁን በተግባር ልታሳዩኝ እፈልጋለሁ ብላለች። ይህን ማወቅ አለባችሁ። ይህን ማወቅ አለባችሁ። ሲጀመር ወንጌል ስትሰበክ የኖረች በሕይወት ነው። በሕይወት በምትሰበክበት ጊዜ ይሄ ሕይወት ነበራት፣ ውበት ነበራት። ቃላተኞች ተደራጅተው መድረኩን ከያዙት በኋላ ኪሳራ ውስጥ ነው። ለምን? ወንጌል በቃላት ተሰብኮ ያውቃል። በቃላት የሚሰበክ ርዕዮተ ዓለም ነው። ርዕዮተ ዓለም ነው። ቃላተኞች በአንድ ወቅት በተፈጠረ ክፍተት ተደራጅተው ገቡ። አጨበጨባችሁላቸው፣ መድረኩን ተቆጣጠሩት። ባለሙያዎች አኩርፈው ከመድረክ ራቁ። ያንን ዋጋ እየከፈላችሁ መሆኑን ማወቅ አለባችሁ። አባቶቻችን የተማሩትን ትምህርት በ short cut ለመማር ሞክረናል። ካባቸው ውስጥ ያለውን ጸጋ ግን ማግኘት አልቻልንም። ለምን? እሱ ስጦታ ነው፣ ከላይ ነው የሚሰጠው፣ ለጮሌዎች አይሰጥም። እሱ ማን አስተምሮ ማን ይማረክ፣ ማን ይደንግጥ፣ ማን ያልቅስ? ስናጠና መንጋው ሲደክም እረኛው ይበረታል፣ እረኛው ሲደክም መንጋው ይበረታል። ሁለታችን በተመሳሳይ ሰዓት የምንተኛበት ሰዓት ቢኖር ዛሬ ነው። እኛ ስንተኛ ጠላት ምን ዘራ? እንክርዳድ ዘራ፣ እንክርዳድ ዘራ። ማህበረ ነቢያት፣ ይሄ ማህበር በተስፋ መራመድ አለበት። የአዲስ ኪዳን ማህበር፣ በእግዚአብሔር ስም የተመሰረተ ማህበር ባለ ተስፋ መሆን አለበት፣ ባለ ራዕይ መሆን አለበት። ይሄንን ግብ ከዚህ ያደርሳለሁ፣ ለቤተ ክርስቲያኔ ይሄንን ጠጠር እጥላለሁ፣ ለሀገሬ ይሄን ጉዳይ ፈጽማለሁ፣ ሕይወቴን እንዲሁ አልጨርስም። ተሰድጄ የመጣሁበት ዓለም ማንነቴን ሊቀማኝ አይችልም። መንግስተ ሰማያት እገባለሁ ብሎ እቅድ አውጥቶ የሚንቀሳቀስ መሆን አለበት። እገባለሁ ማለት አንዳንድ ጊዜ ሰው ተስፋ መቁረጥና ትትና ተቀላቅሎበት ያለው አንዳንድ ጊዜ ኧረ እኔ ምን ዋጋ አለኝ ሲል አዎ ዋጋ የለህም ይለዋል። በግራ ጆሮ ሰይጣን ይመጣል። ዋጋ የለህም፣ ራስን ብታጠፋ የሚሻል አንተ ሰው ነኝ ብለህ ስታወራ አታፍርም ይለዋል። እውነት ነው ይላል። ግን ካልታዘባችኋቸው አንድ መምህር ያሉት ልንገራቸው። ጌታዬ ሆይ ስጋህን በልቻለሁ፣ ደምህን ጠጥቻለሁ፣ ወደ ሲኦል አወርድሃለሁ ብትል ጥሩ አይመጣም፣ አብረን መውረዳችን ነው ብለዋል። እየተገዳደሩ አይደለም፣ እግዚአብሔርን እየሞገቱ እየተዘባበቱ አይደለም። ግዴላችሁ በዚህኛው ብቻ ስሙት፣ እምነታቸው የተናገሩ ስጋውን በልተው ደሙን ጠጥተው ያለ ሕይወት ያለ ክርስቲያናዊ ስነ ምግባር ያሉ አይደሉም። ተስፋ አድርገው ነው የሚኖሩ እግዚአብሔርን። ክርስቶስ ዳግመኛ ይምጣ ይቆይ። ትትናው በዛ መከራው። የእኛ ቤተክርስቲያን ይምጣ ነው ማለት ያለባት። እንደ ዮሐንስ ቶሎ ና ነው የሚላል እሱ ና። ለምን እኔ በእውነት ያው እግዚአብሔር ያውቃል በቸርነቱ የሚሰጠንን። ይምጣ እግዚአብሔር። ለምን መሰላችሁ? እንዲህ በየጎራው የሃይማኖት ተቋም ነኝ ብሎ እንዲህ እንደፎከረ ወንድና ሴቱ ሳይለይማ ክርስቶስ ካልመጣ መቼም ማንም አይዳኘንም ማለት እንዴ። መሀይም ሁሉ እየተደራጀ እንደጨፈረብንማ አንቀርም። ክርስቶስ ይምጣና የዚችን ቤተክርስቲያን ብልጫ ያሳየን። እንደው ልክ ሁለት አይነት ጸሎት ዳዊት ኢትሰደኒ በመንፈቀ ዓመቴ ብሏል። እኔ ገና ያልጨረስኳቸው ነገሮች አሉ፣ በእኩሌታ ዘመኔ አትውሰደኝ። ጳውሎስስ ወደ አንተ ልመጣ እንግዲህ ያው እንደየአቅማችን ነው የምንጸልየው አይደል? እየተዘጋጀ እየተዘጋጀ ያችኛዋን ይጸልያል፣ የዳዊቷን ደግሞ እኔና መሰሎቼ እንጸልያለን። ዞሮ ዞሮ ምን ለማስተላለፍ ነው? ማህበረ ነቢያት በተስፋ ነው መጓዝ ያለባቸው። እግዚአብሔር አንድ ማሳሰቢያ፣ ኃጢአት ሰርተው ተስፋ ቆርጠው በቤት የቀሩ ወንድሞች እህቶች ስታገኙ የምትሏቸው እግዚአብሔር ያዘነ ኃጢአት የሰሩለት ብቻ ሳይሆን አይምረኝም ብለው መሐሪነቱን ክደው በቤታቸው የቀሩለት መሆኑን ንገሯቸው። የዚያን ዕለት ነው ያዘነ እግዚአብሔር እጁን ዘርግቶ እየጠበቀ። አዳም እኮ ነው የተማረ። ምሕረት የማያስፈልገው ማን ነው ከተባለ አዳም ነው። ለምን? መፈንቅለ መንግስት ሙከራን ያደረገ፣ በሌላ አማርኛ እንዲሁ በዚህ በሚገባ አይደል እንዴ? ይሄ ወንጀል ደግሞ እድሜ ልክ ነው። አዳም ግን ወደ ቀደመ ቦታ እስካሁን ድረስ መድረክ የምሰማው ወደ ቀደመ ቦታ፣ ወደ ቀደመ ክብር፣ ወደ ቀደመ ማዕረጉ እንደተመለሰ ነው። ለምን? ዕፀ በለስ የበላ አምላክነት ፈልገህ ከሆነ ይኸውልህ ተብሎ በመላእክት ተገፍትሮ ከገነት የወጣ አዳም የመላእክት ፈጣሪ ሆኖ በዘባነ ኪሩቤል ተቀመጠበት። ይሄ የምን ውጤት ነው? ንገሩኛ። ነው የንስሐ ውጤት ነው። ይቅርታ የመጠየቅ ውጤት። ይሄን ንገሯቸው። ማን ነው የነገራችሁ? ተስፋ የቆረጠ ለምንድን ነው ትውልዱ? የቆዘመ ለምንድን ነው? እኛም እናለቅሳለን፣ ዓለሙም ያለቅሳል። እኛም እናዝናለን፣ ዓለሙ ያዝናል። እኛ ተቸግረን ዓለሙ ከተቸገረ ብልጫችን ምንድን ነው? ክርስቲያኖች እኮ በሰላም መኖር የጀመሩ በሰላም የሚኖሩ ከእግዚአብሔር ጋር ስለሚኖሩ ነው ብለው ወንድሞቻችን እንዲመጡ ማድረግ ካልቻል ብልጫችን ምንድን ነው? እነሱም ፍች፣ እኛም ፍች፣ እነሱም ማውደልደል፣ እኛም ማውደልደል፣ እነሱም ጠብ፣ እኛም ጠብ ከሆን አንድ ነገር ወቁ። ይችን የመሰለች ሰማያዊት ተቋም ተዋህዶን መድረክ ላይ ያሉ ሰዎች ብቻ ይሰብኳትና ያቆማታል ብላችሁ ከገመታችሁ ዝም ብላችሁ ስትመላለሱ ይኖራችሁ አልገባችሁም ክርስትናው። 45 ሚሊዮን እርግጠኛ አይደለሁም ቁጥራችን። ሁሉም ክርስቲያን በሕይወቱ በቢሮ በጎረቤቱ ማስተማር ሲጀምር የዚያ ዕለት ይቺ ቤተክርስቲያን ትሰበካለች። የእናንተ ሕይወት ወድቆ ሰባኪው ብቻ ያቁማት ካላችሁ እናንተም እኛን እኛም እናንተ ስንል ወንዘ ትትናሰኩ በበይናቲክሙ ታልቆ ተርፈክሙ ታልቆ ተርፈክሙ ነው የሚሆነው። እኔ እንደውም ይሄኛው ቁሞ 45 ሚሊዮን ሕዝብ በሕይወቱ ማስተማር ቢጀምር እርግጠኛ ነኝ ተቃዋሚ ወይም ደግሞ የሌላ የእምነት ድርጅት አይኖርም። ሁሉም ለዚች ቤተክርስቲያን ይፈርማል። ዋጋ እያስከፈለን ያለ አሁን የህዝቡ የክርስቲያኑ ሕይወት መውደቅ ነው። ዓለማውያን የሚያውቁ ዓለምን ብቻ ነው። አሁን እኛ የደከምንበት ክርስቲያን ሁሉ ሁለቱን ዓለም የሚያውቅ ዘመናዊ ክርስቲያን ሆኗል። ዓለምንም ጠንቅቆ ያውቃል ማለት ኃጢአቱ ማለት ነው። ዓለምን ማወቅ ኃጢአት አይደለም። በክርስትናውም አንደኛ ነኝ ይላል። ቅዳሴ ሲታጎል አሁን አሁን እኮ ሰላማዊ ሰልፍ አድርጎ የሚመጣው ክርስቲያን ሰልፉን የሚመራውን ሰው ጠርቶ ምንድን ነው ሲባል ለምን ቅዳሴ ይታጎል፣ ቄሶች ምን ሰርተው ሊበሉ ነው ይላል። እና እስቲ ወንድሜ መቼ ነው ግን የቆረብክ? ጥሩ ነው ሲባል እሱማ አንድ 20 ዓመት ሆኖኛል ይላል። ለምኑ ነው የተቆረቆረ? ለምኑ ነው የተቆረቆረ? ቅዳሴውን መታጎል የለበትም። እሱ ምን ማለት አለበት? መቁረብ አለበት። መቁረብ አለበት። ሳንሆን በፌስቡክ በቃላት የሰነዘርናቸው ወቀሳዎች ቤተ ክርስቲያኒቱን አሰደበ እንጂ ያመጣው ለውጥ የለም። ይህን የመሰለ ክርስቲያን አባት እንደራበው ለምንድን ነው የሞተ ከተባለ አባት መረከብ የሚችልበት ደረጃ ላይም ስላልሆነ ነው። መቀበል የሚችልበት ደረጃ ላይም አይደለም። ጭራ ሰንጣቂ ነው። ጥሩ ጥሩ ነገሮችን ይዞ ማሳደግ መደገፍ አይችልም። የራሱ የሆነውን ሰው ብቻ ሰማይ ይሰቅላል፣ ሌሎችን ይረሳቸዋል። የመምህራን እንባ ገና ታብሶ አላለቀም። የዚች ቤተክርስቲያን ዕዳ የመምህራን እንባ ነው። ተገፍተዋል። ተሳትፎ የላቸውም። የሊቃውንት ጉባኤ መራት የነበረችዋ ቤተክርስቲያን አሁን የሊቃውንት ጉባኤ ለፊርማ ብቻ የሚፈለግ ሆኗል። በእንባ የሰበኩ መምህራን የሉም። እነሱ የሚያመጡት ጣጣ አይታወቅም፣ ሊዘልፉን ይችላሉ ተብሎ በብዙ ተጽዕኖ ዝም እንዲሉ ተደርገዋል። በንጹህ መንፈስ ይጸልያሉ፣ እግዚአብሔር ይፈርዳል። ተዘከር ማህበረከ ዘአቅደምከ ፈጢረ። ነቢያት የጨለማውን ዘመን በተስፋ ተሻግረው አስበ ትንቢታቸውን እንደተቀበሉ አሁን ያለውን ሳይሆን የሚመጣውን ዓለም አስበን ይህንን ዓለም ይህን አሳባቂ ዘመን እንድንሻገር መላ ጥበብ የተማርኩበትን ማህበርን አስብ ብሎ መጸለይ ያስፈልጋል። የመጨረሻ ላድርገው፣ አራተኛው ማህበር ማህበረ ሐዋርያት ይባላል። ይሄ ማህበር እንግዲህ የአዲስ ኪዳኑ የመጀመሪያ ማህበር መሆኑ ነው። ማህበረ ሐዋርያት ሁላችሁ እንደምታውቁት በማቴዎስ ምዕራፍ 28 ቁጥር 19 20 አካባቢ ቃል የተገባለት ማህበር ነው። እስመ አነ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ማህበር ማለት ይሄ ነው። ማን ከእሱ ጋር የሆነ? እግዚአብሔር የሚያስጀምረው፣ እግዚአብሔር የሚያስፈጽመው፣ እግዚአብሔር የሚያስተምርበት፣ እግዚአብሔር የሚዘምርበት ማህበር ተፈልጎ ይገኛል እንዴ? ተፈልጎ ይገኛል ወይ? በምንወዳቸው በምናከብራቸው ማህበራት ውስጥ ስንት ስንት ምንደኞች አሉ። የት ይደርሳል የተባለው ማህበር ሞጭጨው ይዘው ማህበራት ሰለባ ከሆኑ ዋሉ አደሩ እኮ።
የመናፍቃን ትኩረት እነሱ ናቸው። የዲያብሎስ ትኩረት እነሱ ናቸው። የነጋዴዎች ትኩረት እነሱ ናቸው። እግዚአብሔር ካልጠበቃቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ሐዋርያት እስከ ዓለም ፍጻሜ ይቆያሉ እንዴ? በዘመናቸው በሰማዕትነት ሙተዋል ከዮሐንስ በስተቀር። ሐዋርያትን መስሎ አክሎ ከሚነሳ ማህበር ጋር አብሮ ይኖራል ማለት ነው። አንድ ማህበር ይሄ መሆኑን ማረጋገጥ አለበት። ከእግዚአብሔር የሚባርከው መሆኑን ማረጋገጥ አለበት። ማረጋገጥ አለበት። ይሄ ማህበር እግዚአብሔር ከእሱ ጋር ስለሆነ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ በአራቱ ማዕዘን ሃይማኖትን የሰበከ ነው። የአዲስ ኪዳን ማህበር እግዚአብሔርን የሚሰብክ መሆን አለበት። ማህበረ ጽዮን እንሂድ። ለምን? ኧረ ማህበረ ጽዮን ያሉ አባላት በጣም በስነ ምግባር የተገነቡ ናቸው ይላል ሰው። የእናንተ ህይወት ሲለወጥ የተለወጣችሁ ተለውጣችኋል። ያልተለወጣችሁ ካልተለወጣችሁ መምህራንን ቤተ ክርስቲያንን ለምን ታደክማላችሁ? ከዚህ በኋላ በግልጽ መገማገም ካልቻልን እኔ ይቅርታ አድርጉልኝ፣ እርሙን መጥቶ ምን አባቱ ነው ልትሉ ትችላላችሁ። በሉኝ፣ እኔ ምን አገባኝ፣ እቀራለዋ። እኛን ካልገመገማችሁ፣ እናንተን ካልገመገምናችሁ በፍጹም በትናንትናው አካሄድ መራመድ አንድ ቀን መራመድ የለብንም። ለምን ያ አካሄድ ይሄ መሽሞንሞን ዋጋ አስከፍሎናል። አርሙን በቃ የለም መምህር ለምን ትረሳለህ፣ ለምን ትደክማለህ በሉ። ለምን ታሙናላችሁ? እናንተንም እንንገራችሁ። ማህበረ ጽዮን ሲቆም ቤተክርስቲያን ትቆማለች። የህይወት ለውጣችን መታየት አለበት። አሁን እኮ ሶስተኛ ሁሉ እየወጣ ነው። እድሜ ልኩን የሚያስቀድስ ግን ቆርቦ የማያውቅ ክርስቲያን ማን ነው? ሶስተኛ ህግ የነገራችሁ? ይኸውላችሁ በሰማይ አንድ ሰው ከሞተ በኋላ ሲኦል ከሌለች ነፍሱ ገነት ናት። ገነት ከሌለች ሲኦል ናት። ሌላ ሶስተኛ ቦታ የለም። የዘከረ መጽሐፍ ሰለስተ መካናት። ቤተ መቅደስ ውስጥ ደግሞ ካልቀደሰ ምንድን ነው ማለት? ቆራቢ ነው። ካልቆረበስ ቀዳሽ ነው። አስቀዳሽ የሚባል እኮ ንባብ የለም። ሊቀ ዲያቆን እስኪ ዘይተመጠወም ቁርባን ይሰደድ፣ የማይቀበል ምን ይበል? ምን አባቱ ይገትረዋል? ይውጣ ነው የሚል። ይህ እንግዲህ በዜማ ይበልልን መሰለኝ በእውነት ምን ለማለት ነው? አሁን ሌላ ነገር ውስጥ እንዳትገቡ ማስቀደስ አይፈቀድም አለ ብላችሁ ደግሞ ስሜን አጥፉታ ነው። እኔ አላልኩም። የሚያስቀድስ ማን እንደሆነ ታውቃላችሁ? የዛሬ ሳምንት ተቀብሎ ዛሬ ሊቀበል መጣ። በ any case መቀበል አልቻለም። አስቀድሶ ቢሄድ ቁጥሩ ከምንድን ነው? ከቆራቢ ነው። እድሜ ልኩን አስቀዳሽ። ምስጢረ ቁርባን ግን እኛ ቤት ውስጥ ተሰብኳል ወይ? በእውነት ያልተነካ ገና ያልታየ ምስጢረ ቁርባን ነው። ሰው እየቆረበ አይደለም። አሁን ቆይ ሌላ ጊዜ እመጣለሁ፣ አቤል ታመጣኛለህ። ይሄን ማህበርም check አደርጋለሁ ስንት ሰው እየቆረበ እንደሆነ። ያገባው ሰው የተክሊል ዕለት አግብቶ ልብ ከዚያ በኋላ ያላገባውማ ምን አለበት? ወይ አያገባ ወይ አይመነኩስ፣ ያውደለድላል። እሱም መቼም ገና ለፍርድ ሁሉ ልናቀርብ እንችላለን። ሳያገቡ ሳይመነኩሱ ሳይቆርቡ ሳይቀድሱ መኖር አይቻልም። ሶስተኛ ሕግ የለም። የራሳችን የሆነውን እስከምናገኝ ድረስ ራሳችንን እናለማምዳለን እንጂ ሶስተኛ ሕግ እንዳናወጣ መጠንቀቅ አለብን። መፈለግ ጀመራችሁ እንዴ ዛሬ? እውነት እንደዚህ መባባል ያለብን እየመሰለኝ መጣ። አሁን እንደዚህ መገማገም አለብን እና በርቱልን እባካችሁ። ደስ ይላል ያለው ነገር ያለው ጅማሬ። አቤል ሲያመጣኝ ከዚያ ጀምሮ መቼስ ሲመርቃችሁ ነበር። እንዴት ያህል ማህበር መሰሩት፣ ስንት ዓመት ሆኖታል ያለ በጣም እና ያን ሁሉ ክጄ በጣም ይገርማል። አሁን ይሄ ሁሉ መናገር ስህተት ነው እና ማህበረ ጻድቃን፣ ማህበረ ሰማዕታት፣ ማህበረ ሊቃውንት ይላል። ያን መምሰል አለበት ለማለት ነው። እንዲሁም ምዕመናን እማምላክን በእናንተ ጸሎት እናምናለን። ጸልዩ። ችግር ውስጥ ነን። እንቅልፋችን በዛ፣ ነውራችን በዛ፣ ጽዋው ሞላና ይኸው የሆነው ሁሉ ሆነ። በውለቷ ብዛት የምስክር ወረቀት ትቀበላለች ብለን የምንጠብቃት ቤተ ክርስቲያን የተደገሰላትን ታውቃላችሁ። በብዙ ነገር እናዝናለን። የሚያስጨንቅ ዘመን ነው። ተዘከር ማኅበረከ ዘአቅደምከ ፈጢረ ማለት የመጨረሻ መልእክቴ ወነአምን በአሐቲ ቅድስት ቤተ ክርስቲያን።